የተከበራችሁ የሐናንያ የመጽሐፍ ቅዱስ ኮሌጅ ተማሪዎች እንደምን ከረማችሁ? ይህ የመጨረሻው የ servant leadership course ነው ማስተምራችሁ። ባለፉት 3 ተከታታይ ጊዜ ይህንን ትምህርት ሳስተምር እንደነበረ የምታስታውሱ ይመስለኛል። ከክፍል 3 በነበረን የመርሃ ግብር ላይ የነበረውን ሀሳብ ከለስ በማድረግ ወደ ዛሬ የመጨረሻ ሀሳባችን ላይ እንደርሳለን ማለት ነው። ውጤታማ መሪ ለመሆን የሚያስችሉ 7 ሀሳቦችን አንስቼ ነበር በክፍል 3 ላይ ያቆምነው። የመጀመሪያው ግብን መወሰን የሚለውን ሀሳብ ተጠቅሜ ነበረ። ግብ ያለው ሰው መድረሻ ያለው ሰው መሆኑን እንረዳለን። ሁለተኛው ፕላን የሚያደርግ ሰው፣ እቅድ፣ ሁል ጊዜ እቅድ ማለት ለ A+ ለመስራት ማሰብ ማለት ነው። ሁል ጊዜ ግን A+ ላይመጣ ይችላል። A- ም A normal ም B ም plus ቢመጣ it's okay። ምን ማለት ነው? Maximum አቅማችንን ተጠቅመን እግዚአብሔር የሰጠንን ስራ በቅንነትና በሙሉ ኃይል መስራት እንዳለብን ለማመልከት ብዬ ነው። ሶስተኛው እንግዲህ ውጤታማ መሪነት ውስጥ ለመድረስ ማቀናጀት ያስፈልጋል። Resource ን፣ የገንዘብን resource ከህዝብ ጋር ማገናኘት፣ ከቦታ ጋር ማገናኘት፣ ፈላጊን ከተፈላላጊ ጋር ማገናኘት ማለት ነው። ምን ማለት ነው ይሄ? ለምሳሌ በቤተ ክርስቲያናችን ውስጥ የሚዲያ አገልግሎት መክፈት ጀመርክ ልበል። መሪ እንደ መሪ ይሄን ፕላን አድርገሃል እና ቤተ ክርስቲያን ውስጥ መፈለግ አለብህ። እነማን ናቸው editing ጎበዞች፣ እነማን ናቸው ቀረጻ የሚችሉ፣ እነማን ደግሞ ውጭ ሀገር ይመላለሳሉ፣ ካሜራ ማምጣት ይችላሉ። ያን ማቀናጀት ማለት ነው። አንዱን ከአንዱ ጋር የማያያዝ ስራ ማሰራት ነው። በጣም ብዙ ጊዜ በቤተ ክርስቲያን ውስጥ እንደ ፓስተር ስናገለግል ለምሳሌ ህዝባችን አብዛኛው ህዝብ እግረኛ ቢሆን፣ ጥቂት ሰዎች መኪና ያላቸው ቢሆኑ እና በሚሄዱበት አቅጣጫ ላይ ሰዎችን ቅዱሳን እንዲሸኙ ማድረግ ይሄ ማቀናጀት ይባላል። ማያያዝ ማለት ነው። እና በመካከላችን ላይ ቤተሰባዊነትን ለመፍጠር የሚያስችልም አካሄድ እንደሆነ ለማመልከት እሞክራለሁ። ማዘጋጀት የምንለው ምንድን ነው? ያንን ውጤታማ እንዲሆን የምንፈልጋቸው final time ላይ እንዲደርሱ ለማድረግ የምናደርጋቸው እንቅስቃሴዎች ናቸው። አምስተኛ፣ እያንዳንዱን የምናደርገውን ነገር ግን በተጠያቂነትና በኃላፊነት ደግሞ ማድረግ ይጠበቅብናል። አንድ ጊዜ አንድ ቤተ ክርስቲያን ለማገልገል በሄድኩበት ጊዜ መብራት ጠፍቶ እነዛ ቤተ ክርስቲያን ላይ ለምን ጄኔሬተር አንገዛም የሚል ሀሳብ አቅርቤ ህዝቡ ሁሉ እዛ ሰዓት ገንዘብ አዋጣ እና ብዙ ገንዘብ ነበር። እና አጋጣሚ የዛ ቤተ ክርስቲያን መጋቢ ብዙ ክፍተቶች ነበሩት። ነገር ግን ተነጋገርን። ይህንን ገንዘብ አሁን ለጀነሬተር ብለው ሰጥተውሃል። ለጀነሬተር ብለህ ካላደረከው ህዝቡ አመኔታ ያጣል። ስለዚህ ጀነሬተር መግዛት ነው ያለብህ አልኩት። ልክ እንደዚህ ማለት ነው። ለተሰጠን ነገር ኃላፊነት መውሰድ፣ ለምናደርገው ነገር ኃላፊነት መውሰድ ያስፈልጋል። ስድስተኛው በቡድን መስራት ስንል ከሌሎች ጋር አብሮ የመስራት ልማድ ማዳበር ማለት ነው። በሁሉ ነገር ላይ እኔ አንደኛ ነኝ፣ በንግግር እኔ ነኝ፣ በሀሳብ እኔ ነኝ፣ በስብከት እኔ ነኝ፣ በትምህርት እኔ ነኝ፣ በቀረጻ እኔ ነኝ፣ በገንዘብ እኔ ነኝ፣ በቃ ሁሉ ነገር እኔ ነኝ ብቻ የምትል ከሆነ ነገ የማትወጣበት ችግር ውስጥ ልትገባ ትችላለህ። ሰው ነህና ትደክማለህ። ሰው ነህና ተስፋ ትቆርጣለህ። ሰው ነህና ነገ አንዳንድ መንገዶችህ ያለፉሃል። ስለዚህ እንደዚህ አይነት ነገር ውስጥ እንዳትገባ ከሌሎች ጋር መስራትን ልመድ። የሌሎችን ሰዎች ጸጋ ተጠቀም። በሌሎች ሰዎች አገልግሎት እመን። አብረው ባሉ ሰዎች አቅም እመን። ይህንን የማታምን ከሆነ ውጤታማ መሆን አትችልም። ለጊዜው ውጤታማ ሊያስመስልህ ይችላል። ለጊዜው የምታደርጋቸው ነገሮች ውጤታማ ሊያደርጉ ይችላሉ። ነገር ግን ዘለቄታማ የሆነ ውጤታማነትን ልትገነባ አትችልም። ስለዚህ ይህንን ልመክርህ እፈልጋለሁ። ሰባተኛ ችግር ፈቺ ነው። Problem solver መሆን አለበት leader። ችግር ፈቺ የምንለው ምን ማለታችን ነው? ችግሮች እንግዲህ ሰው ካለ ሁልጊዜ problem happen ያደርጋሉ። ችግሮች ሁልጊዜ ይፈጠራሉ። በምትመራቸው ሰዎች መካከል፣ በወጣቶች ህይወት ላይ፣ በመንፈሳዊ፣ በቁሳዊ፣ በማህበራዊ ህይወታቸው ላይ፣ በትዳር ባላቸው ህይወት ላይ ግጭቶች፣ የተለያዩ የጋብቻ ችግሮች፣ አካላዊ፣ መንፈሳዊ፣ ስነ ልቦናዊ ችግሮች ይፈጠራሉ። ይሄንን ሁሉ treat የሚያደርግ ልብ ያስፈልግሃል። ስለዚህ ይህን ሁሉ አንተ ማድረግ አትችልም። ነገር ግን ሌሎች እንዲያደርጉ facilitate ማድረግ አለብህ። ሁሉም ሰው መምከር የለብህም፣ ግን መካሪዎች ሊኖሩ ይገባል። ነገር ግን አንተ ሰብከህ፣ አንተ አስተምረህ ሌሎች ሰዎች ደግሞ እንዲያገኙ የማታደርግ፣ የሰበከውን ያስተማርከውን የአንተን ቤተ ክርስቲያን ሕዝብ ሌላ ሰው እንዲመክረው የማትፈልግ ከሆነ ውጤታማ መሆን አትችልም። ስለዚህ በሌላ ሰው አገልግሎት፣ በሌላ ሰው አቅም፣ በሌላ ሰው ክህሎት፣ በሌላ ሰው አስተምህሮ መሪ ማመን አለበት። እኛ ሀገር ውስጥ እኔ ባየሁት በዚህ ባለፉት ረጅም የአገልግሎት ዘመኔ በሰዎች አናምንም። እኛን ግን እግዚአብሔር አምኖ ነው ይሄን ወንጌል የሰጠን። ጳውሎስ እስር ቤት ሆኖ ነው ለጢሞቴዎስ አደራ ሰጥቻለሁ ይለዋል። ምንም እንኳን ወጣት ብትሆንም፣ ምንም እንኳን አካባቢ ላይ challenge ኦች ቢኖሩም፣ ከጎልማሳነት ምኞት ሽሽ፣ ከክፉ ወሬ ሽሽ፣ ከክፉ ተረት ራቅ ብሎ ግን ያንን አይነት ችግሮች ያሉበትን ጢሞቴዎስን ወጣትነቱን እድሜውን አይቶ "No, no, no, no፣ አይገባህም፣ ሌላ ደግሞ matured የሆነ አገልጋይ ፈልግልኝ" አይደለም ያለው፣ ለራሱ ነው የሰጠው። እና የተወደዳችሁ የቤተ ክርስቲያን እረኞች፣ መሪዎች፣ ሌላ ሰዎችን አዳጊ ወጣቶችን ማመን መቻል አለብን። እንመናቸው። ስናምናቸው ስራ የሚሰሩ ወጣቶች እንዲሆኑ ያደርጋቸዋል። ወደ ዛሬ እንግዲህ የውጤታማ መሪ ማንነት መግለጫ ወደሚለው ሀሳብ ስንመጣ best leader ተብሎ የሚጠቀሰው በመንፈሳዊ ዓለም አካባቢ ላይ የበለጠ የሚጠቀሰው situational leader ነው። Situational leader ማለት ከሁኔታው ጋር ራሱን የሚያስማማ ማለት ነው። ከሁኔታው ጋር አብሮ flexible ማለት ነው። እና አንዳንድ ሰዎች ለምሳሌ ፕሮግራማችን የሚያልቀው 6 ሰዓት ከሩብ ነው ብለው የቤተ ክርስቲያን መሪዎች ይናገራሉ። እና በተለያየ ምክንያት ለምሳሌ ሰዓቱ ሊገፋ ይችላል። እና ያንን ጊዜ አምባጓሮ የሚፈጥሩ፣ በጣም የሚናደዱ፣ በጣም ክፉ ቃል የሚያወጡ ሰዎች ከሆኑ ትክክል አይደለም። Situational leader ማለት ከሁኔታው ጋር የትኛውን priority እንስጥ፣ የትኛው ኋላ ይከተል፣ ዛሬ ፕሮግራሙ እንደዚህ ቢሆንስ፣ ፕሮግራም አውጥተናል፣ set አድርገናል። እኛ ግን set ያደረግናቸው ነገሮች አምላኮች አይደለንም። እኛ ፍጹሞች አይደለንም። We are human beings፣ ሰዎች ነን። ክፍተቶች አሉብን። ብዙ ክፍተቶች ስላሉብን situational leader ብንሆን ውጤታማ ልንሆን እንችላለን ተብሎ ይታሰባል። እና ቤተ ክርስቲያን ውስጥ በምትሰራው NGO፣ በምትሰራው ማንኛውም የአመራር ቦታ ላይ situational መሆን ጥሩ ነው። Flexible ማለት ይሄ ነገር 4 በ4 መሆን ነበረበት፣ እንዴት ትንሽ ተዛነፈ? ያ ነገር የተዛነፈበት ምክንያት ለምንድን ነው ብሎ ማጥናት፣ ያንን በመተግበር ውጤታማ መሆን ይቻላል ማለት ነው። ሁለተኛው Bible based leader፣ መጽሐፍ ቅዱስን በዋናነት ለመተግበር ከመጽሐፍ ቅዱስ ተማሪ፣ የመጽሐፍ ቅዱስን ዋናና አስፈላጊ የሆኑ መልእክቶችን ለመተግበር ሁልጊዜ የሚያጠና አይነት መሪ መሆን አስፈላጊ ነው። ሶስተኛው Christ centered leader። እነዚህ በጣም በአመራር ውስጥ በ church leadership ላይ በተለይ መንፈሳዊ አመራር አካባቢ ላይ በጣም ጥሩ ጎልተው ቢታዩ ውጤታማነታችንን ያበዙታል ብዬ ነው የማስበው። Situational leader እንሆን፣ Bible based እንሆን፣ Christ focused እንሆን፣ ክርስቶስ ላይ ያተኮረ ከሆንን ውጤታማ እንሆናለን ማለት ነው። እንግዲህ በዓለም ላይ ያሉ አመራሮች አሉ። የተለያዩ በዓለም ላይ እንግዲህ እንደ church ተማሪዎች፣ እንደ መጽሐፍ ቅዱስ ተማሪዎች አናጠባችሁም። ዝም ብለን ሮሜና ገላትያ፣ ዮሐንስ ብቻ ብለን ደግሞ አናቀውም። ግን በ leadership broad concept ነው፣ ሰፊ የሆነ አስተሳሰብ ስለሆነ ይህንን አስተሳሰብ በተመለከተ እንዲሁ እንዲጠቅማችሁ የተለያዩ አመራሮች በዓለም ላይ መኖራቸውን ጠቆም አድርጌ ላልፍ እፈልጋለሁ። የመጀመሪያው ፈላጭ ቆራጭ አመራር የሚባል አለ። ፈላጭ ቆራጭ አመራር ምንድን ነው? ትልልቅ ኢኮኖሚ state ኦችን በቀውስ ውስጥ እንዲወድቁ ያደረገ ማለት ነው። እና በጣም ከባባድ እርምጃ በመውሰድ ዋጋ ብዙ ሰዎች እንዲከፍሉ የሚያደርግ የፈላጭ ቆራጭ አመራር ማለት ነው። ይሄ የራሱ የሆነ ምናልባት በጣም ጥቂት የሆነ ጥቅም ሊኖረው ይችላል። ግን አብዛኛውን dictatorial leadership ፈላጭ ቆራጭ ማለት ያለኔ ትክክል ሊሆን አይችልም። አንዳንድ ቤተ ክርስቲያን እኮ የውጭው በር ራሱ የሚዘጋው መሪው ካላለ በሩ አይዘጋም። እና ሁሉን ነገር አምፖል አጥፉ፣ ግድግዳ እጠቡ፣ እንትን አድርጉ፣ ምንጣፍ ጠቅልሉ፣ ሁሉን ነገር እሱ ብቻ የሚል፣ እሱ ካለ ውጭ የሚሆን ከሆነ dictatorial ይሆናል፣ ፈላጭ ቆራጭ ይሆናል ማለት ነው።
እና ይሄ በዓለም በ secular ዓለም ላይ ነው ብዙ ጊዜ የሚታየው። በነገራችን ላይ የ leadership ክህሎት ከ character ከአስተዳደግ ጋር ይያያዛል። አስተዳደግ ጋር የሚያያዝ ጥሩ ባህሪ፣ ጥሩ የተቃኘ በጥሩ ቤተሰብ ውስጥ ያደገ ሲሆን ጥሩ የሆነ የአመራር ክህሎትም ደግሞ ይገነባል ማለት ነው። ሁለተኛ ጠምዛዥ አመራር የምንለው አለ። ጠምዛዥ አመራር አሳማጭ፣ ሌላ ሰዎችን የሚያሳምጽ፣ ለምሳሌ ሃማ አይነት ማለት ነው። ሃማ መርዶክዮስ ለእግዚአብሔር አምላክ እየሰገደ እያከበረ ነው ያለው። ነገር ግን ክብር ፈለገ። በዋናው ጠቅላይ ሚኒስትር እና በመርዶክዮስ መካከል ላይ ሃማ ጥቅም ፈላጊ ሆኖ ነው የመጣው። ስለዚህ ጠምዛዥ ነው። እንደዚህ አይነት ጠምዛዥ፣ እጅ ጠምዛዥ፣ አእምሮ ጠምዛዥ የሆነ አቅም የሚጠቀሙ አሉ። በገንዘብ የሚጠቀሙ አሉ። ባገኙት እድል የሚጠቀሙ አሉ። ጊዜን የሚጠቀሙ አሉ። እነዚህ አይነት ሰዎች ጠምዛዥ አመራር የሚያራምዱ ሰዎች ተብለው ይጠራሉ። ሶስተኛው የስምምነት አመራር ነው። አብረው ደግሞ ተስማምተው ምናልባት ስድስት ከሆኑ፣ ምናልባት ሰባት ከሆኑ ያንም ብቻ የሚተገብሩ ደግሞ አሉ። ይሄም የራሱ ጥቅም አለው፣ ደግሞ ችግር አለው። እና በአንድ ቤተ ክርስቲያን ውስጥ አባል የነበረ ሰው ነገር ግን ከዛ ቤተ ክርስቲያን በራሱ ችግር ከቤተ ክርስቲያን የራቀ፣ በገጠመው accident ምክንያት የሞተ ሰው አስክሬኑ ወደዛ ቤተ ክርስቲያን ሲመጣ የዛ ቤተ ክርስቲያን አንድ ሁለቱ አመራሮች በስብሰባ ነው የምንወስነው ብለው አስክሬን አስቀመጡ። እና በስብሰባ መወሰን ይሄ የስምምነት አመራር አንደኛው ከባዱ የሚያደርገው ምንድን ነው? አምስቱም ሰዎች ከሌሉ አስክሬኑ አይቀበርም ተብሎ 5 ቀን አስክሬን የሚቀመጥበት ሁኔታ ትክክለኛ አይደለም። ለዚህ ነው ቅድም ያልኳችሁ situational leader ስትሆኑ ማድረግ የምትችሉትን ነገር ማድረግ አለባችሁ። ቤቱ ሲቃጠል ውሃ አውጥታችሁ ቤቱ ላይ ማድረግ ሌላ ሰውን ማማከር አያስፈልግም። ቤቱ ውስጥ እንስሳ መጥቶ ወይም ደግሞ ቤቱ ኮረንቲ ኤሌክትሪክ ተያይዞ ሲቃጠል ሄዶ ባልቦላ ማጥፋት ሰውየው ጋር ሄዶ መደወል አያስፈልግም። Situational leader ማለት ይሄ ነው። እና Bible based የምንለው ደግሞ ቅንነትን የያዘ፣ ፍቅርን የያዘ፣ ምህረትን የያዘ፣ በኋላ ደግሞ መጨረሻም ደግሞ Christ focused የሆነ ክብሩን ሁሉ ደግሞ ለጌታ የሚሰጥ ሰው ከሆነ ችግር የለውም። ስለዚህ ፈላጭ ቆራጭ አመራር አለ፣ ጠምዛዥ አመራር አለ፣ የስምምነት አመራር የምንለው አለ። አራተኛው ዲሞክራሲያዊ ደግሞ አመራር አለ። በዓለም ላይ ዲሞክራሲያዊ አመራር ሁሉም ሰው የፈለገውን የሚያደርግበት አይነት አመራር ነው። ይሄ ደግሞ የራሱ የሆነ ችግርም ደግሞ አለው ራሱ። አምስተኛ የህብረት አመራር ነው። በእቅድና በስትራቴጂ የሚመራ ነው። ይህ እንግዲህ በብዙ በ secular ዓለሙ ላይ የምናየው ነው። ቅድም ጠቅሼላችሁ ነበር የዶክተር ማክስዌል ቪዲዮ ካሴት ላይ ያገኘሁትን የጥሩ ክርስቲያናዊ መሪነት ባህሪያት ጥሩ ናቸው ብዬ ያልኳቸውን ለእናንተ ለተማሪዎች ተውላቸዋለሁ። አንደኛው transparent ቢሆን ክርስቲያን ጥሩ ነው ማለት ድብቅ ያልሆነ ግልጽነት፣ ያው ግልጽነት መጠን አለው፣ ግልጽነት ደረጃ አለው፣ ግልጽነት ጊዜና ግልጽነት ቦታ ደግሞ ይፈልጋል። እንደው ግልጽ ነኝ ተብሎ ደግሞ ሁሉንም ነገር ከጠዋት እስከ ማታ ሲያወሩ መዋል ትክክለኛና አስፈላጊ ደግሞ አይደለም። ሁለተኛው ፍቅር ነው። Love in action፣ በተግባር ሊተረጎም የሚችል ፍቅር፣ ወደ ተግባር ሊመጣ የሚችል ፍቅር ማለት ነው። ሶስተኛው compassion፣ መሪ ሩህሩህ መሆን አለበት። ያው ብዙ ጊዜ በቤተ ክርስቲያን ውስጥ ስንመራ ፍቅርን ይጠይቃል፣ እንባ ይጠይቃል፣ ኪሳችን የሚጠይቅ ነገር አለ። ሌላው ሁለትዮሽ መልክ የሌለው ማለት ነው። Double personality የሌለው። እና double personality የሌለው ማለት ምንድን ነው? Moody ያልሆነ ማለት ነው። እና መሪ yes እና no basket ሊኖረው ይገባል። Yes እና no basket ይኖረዋል። ለሁሉም ሰው yes አይልም። እና አንዳንድ ሰዎች moody personality ያላቸው አሉ። Yes man የሚባሉ እና ሲያገኘው እሱንም yes, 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 yes ይላል። ደግሞ ዞሮ ይሄኛውንም yes, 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 yes፣ ማንንም አያስቀይሙም። ማንንም። እነዚህ አይነት መሪዎች ውጤታማ መሆን አይችሉም። ለምን? መሪ፣ ጥሩ መሪ yes and no basket አለው እና sometimes I say no, sometimes I say yes። ምክንያቱም yes የምንልባቸው ነገር ላይም risk እንወስዳለን፣ no የምንልባቸው ላይም risk እንወስዳለን። Yes የምትለው ጎሽ ጌታ ይባርክ እንዳንተ አይነት አገልጋይ የለም ይላል። No የምትለው ደግሞ እግዚአብሔር ይገስጽ፣ እግዚአብሔር አንተን ያንሳህ ደግሞ ሊል ይችላል። ግን ዋናው ነገር መመዘኛ መሆን ያለበት በጤናማ motive፣ ጤናማ በሆነ መልክ ጉዳዩ ማለት ነው እንጂ መሪ yes and no ሊላቸው የሚችሉ ነገሮች አሉት።
እንግዲህ እነዚህ እውነተኛ፣ ግልጽ፣ ፍቅር፣ ሩሩ፣ ሁለተኞሽ መልክ የሌለው፣ ሌላው ደግሞ ገር እሺ ባይ ማለት ነው። እሺ ባይ ያለው መንፈስ ቢኖረው ጥሩ ነው። የመሪነትን እሺ የት ነው የምናገኘው የሚሉ ሰዎች አሉ። ብዙ ጊዜ ይጠይቃሉ። እሺ አሁን አንተ ይህን ሁሉ አስተማርከን ፓስተር ሙሴ፣ በጣም ጥሩ ነው። አሁን የምንፈልገውን መሪነት አይተነዋል፣ ማን እንደምንፈልግ ግን የት ነው የምናገኘው? አዎ፣ የመጀመሪያው የመሪነት መመዘኛዎች አንደኛው ጥሩ መሪዎች ተከታዮቻቸውን ያውቃሉ። በነገራችን ላይ ጥሩ መሪ ተብሎ የሚታሰበው እዛው እኛ ያለንበት አካባቢ ላይ ህዝባችንን እኛን የሚያውቀው ሰው አካባቢ ነው። ለዚህ ነው ዮሐንስ ወንጌል ምዕራፍ 10 ቁጥር 14 እስከ 15 የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል፣ ነፍሴንም ስለ በጎች አኖራለሁ ይላል። Wow! በጎቹን በደንብ የሚያውቅ። አሁን አንዳንድ በጣም ጥሩ ያልሆኑ አባባሎች አሉ በ church ውስጥ እኔ ማለስማማበት። ህዝቡ ሁሉ የጋራ ነው፣ አዳራሹ ነው የግል የሚባል አለ። No, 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 no። ቤተ ክርስቲያን የራሳችንን መንጋ ሊኖረን ይገባል። የራሳችን ደቀ መዝሙር የምናደርገው ነገር ይገባል። Of course ሰዎች ከአንድ ቤተ ክርስቲያን ሌላ ቤተ ክርስቲያን ጸጋ ለመካፈል መሄድ ይችላሉ። ትክክል ነው። ጸጋ ይካፈሉ፣ ኮንፈራንስ ይካፈሉ። ነገር ግን በጎቻችንን ማወቅ ይጠበቅብናል። ሄደን visit የምናደርጋቸው፣ ሲታመሙ የምንጠይቃቸው፣ ሲራቡ የምናካፍላቸው፣ ጥያቄ ሲኖራቸው የምንመልስላቸው በጎች ከሌሉን፣ በጎች ሁሉ universal ከሆኑ አስቸጋሪ ነው። በጎቼ ነው የሚለው ቃሉ፣ በጎቼ። እና መጋቢ የራሱ በጎች ሊኖሩት ይገባል። ሁለተኛ መሪዎች ደፋሮች መሆን አለባቸው። የሚያምኑትን የሚናገሩ፣ የሚያምኑትን የሚሰሩ ሰዎች መሆን አለባቸው። እነዚህ ሁለት ነገሮች በጣም አስፈላጊ ናቸው። የሚያምኑትን የሚናገሩና የሚያምኑትን የሚሰሩ። ሶስተኛው ጽኑ መሆን አለባቸው። ብዙ ነገር በሕይወታቸው ውስጥ ሊገጥማቸው ይችላል። Challenge ኦች አይጠፉም። ምክንያቱም መሪዎች ቀዳሚዎች ናቸው። ከህዝቡ ይልቅ ሁሉ ነገር የሚጋፈጡት እነሱ ናቸው። እነሱ ሁሉን ነገር ተጋፍጠው በሚሄዱበት ጊዜ አንዳንድ ጊዜ የደስታ፣ አንዳንድ ጊዜ የሐዘን፣ አንዳንድ ጊዜ የእንባ፣ አንዳንድ ጊዜ የብቸኝነት፣ አንዳንድ ጊዜ የለቅሶ፣ አንዳንድ ጊዜ ደግሞ በጣም የዝማሬ ጊዜ ይኖራቸዋል። በዚህ ሁሉ ግን መሪዎች ጽኑ መሆን አለባቸው። አራተኛውና እውነተኛ መሪዎች በልግስና የሚገለጡ መሆን አለባቸው። የሚያካፍሉ፣ የሚሰጡ መሆን አለባቸው። ለሌሎችም በዚህ መንገዱ ምሳሌ መሆን ስለሚያስፈልግ። ትክክለኛ መሪዎች እውነትን በፍቅር የሚናገሩ መሆን አለባቸው። እና እውነት ምንድን ነው እንዳለ ጲላጦስ እውነት ክርስቶስ ነው። ክርስቶስ ደግሞ ፍቅር ነው። እውነትን በፍቅር እየያዛችሁ ይላል ጳውሎስ በኤፌሶን ላይ ደግሞ እውነትን በፍቅር መያዝ። እውነት አለም፣ እውነት ጊዜ ይፈልጋል፣ እውነት ቦታ ይፈልጋል፣ እውነት ደግሞ ፍቅር ይፈልጋል። እውነት ቢኖረንም ፍቅር ግን ከሌለው እውነታችንን ቶናችን በተበላሸ መንገድ የምንናገረው ከሆነ ውጤታማ ልንሆን አንችልም ማለት ነው። መሪዎች ይቅር ስለተባሉ ደግሞ ለሌሎች ይቅርታን የሚያደርጉ ሰዎች መሆን አለባቸው። የይቅርታ ሰዎች፣ በቃ ነገሮችን የሚያልፉ፣ ከአቅም በላይ የሆኑ ነገሮችን በርኅራኄና በምህረት አልፈው የሚሄዱ ሰዎች መሆን እንዳለባቸው ልንማር እንችላለን። የተከበራችሁ የሐናንያ የመጽሐፍ ቅዱስ ኮሌጅ ተማሪዎች፣ መቼስ መሪነትን በሚገባ እየተማራችሁ እንደሆነ አስባለሁኝ። የማወራቸው ነገሮች እርግጥ ፈጠን ፈጠን ያልኩ ነው፣ ግን አብዛኛውን ሀሳቦቹ ግልጽ ናቸው ብዬ አስባለሁ። በዚህ በዲፕሎማ ደረጃ የ curriculum መጠኑ አነስተኛ ስለሆነ ያንን መጠን ጠብቀን የምናወራው እንጂ leadership በባለፉት ጊዜ ላይም እንዳወራውላችሁ በዲግሪ level ላይም አለ። በዲግሪ level ላይ ሲጨምር የምትወስዱት credit hour ይጨምራል። Masters level ላይ credit hour ኡ ይጨምራል። PhD level ላይም credit hour ኡ እየጨመረ መስራት ትችላላችሁ። ስለዚህ በዚህ በእናንተ በምትማሩበት መጠን ግን ይሄ በጣም በቂያችሁ ነው ብዬ አስባለሁ። ታዲያ መሪዎች ችግሮች ሲደርስባቸው ችግሮቻቸውን እንዴት አድርገው ሊፈቱ ይችላሉ የሚሉትን ደግሞ አብረን ጥቂት ነገር ልንማር እንችላለን። ይገጥመናል። ወደ መሪነት ውስጥ ስትገቡ መሪነት መኪና መንዳት፣ መሪነት ጎሽ መባል፣ መሪነት መድረክ ላይ መቆም፣ መሪነት mic መያዝ ብቻ አይደለም። መሪነት የሚፈታተኑት ነገሮች አሉት እና እነዛን ችግሮችና መፍትሄዎችን ጠቁሜ ደግሞ ወደ መጨረሻው እደርሳለሁ ማለት ነው። አጠቃልላቸዋለሁ። እነዚህ ነገሮች ላይ ትንሽ እናተኩራለን። የመሪዎች ችግሮችና መፍትሄዎቻቸው። የመጀመሪያው የመሪ ችግር ተብሎ የሚጠራው ምንድን ነው? አስቸጋሪ ሰዎችን መምራት ነው። በጣም ከባድ ነገር ነው። ጌታችን ኢየሱስ ክርስቶስ በጣም ጥሩ ምሳሌያችን የሚሆነው ለዚህ ነው። የሚመራው ሕዝብ መካከል ላይ ገንዘብ የሚፈልግ አለ፣ አሳ የሚፈልግ አለ፣ ሚስት የሚፈልግ አለ፣ ፈውስ ብቻ የሚፈልግ አለ፣ እርሱን የሚፈልግ አለ፣ ምንም ነገር ደግሞ ሳይፈልግም ደግሞ የሚመጣ አለ፣ interest የሌለው። ለመሪዎች በጣም አስቸጋሪ የሚሆነው አስቸጋሪ ሰዎችን መምራት። አስቸጋሪ ሰዎች ምን አይነት ሰዎች ናቸው? ተገዳዳሪ የሆኑ፣ አመፀኛ የሆኑ። ይሄ እነዚህ አይነት ባህሪ ያላቸው ሰዎች እነ ሙሴ ገጥመዋቸዋል። ሙሴ ቤተሰቦቹ ናቸው ተገዳዳሪ የነበሩት፣ በጣም ፈተና ውስጥ የከተቱት። ሙሴ ይሄ ገጠመው ብለን ዝም አንልም። ኢያሱም የገጠመው ችግር አለ። በህዝቡ ችግር ገጥሞታል። በተለይ የሙሴ የሚገርመኝ ተራራ ላይ ሄዶ፣ ሲና ተራራ ላይ ሄዶ አስርቱን ትእዛዛት እስኪያመጣ ድረስ ያን ታብሌት እነሱ በወርቃቸው ጥጃ ሰርተው ማምለክ ጀመሩ እና አስቸጋሪ ነው። ለህዝብ ስትጾም፣ ለህዝብ ስትጸልይ፣ ለህዝብ ስትጨነቅ፣ እንቅልፍ ስታጣ ህዝቡ understand አያደርግህም። የምትከፍልለትን ዋጋ ገንዘብህን፣ ጊዜህን፣ ህይወትህን፣ ጸሎትህን፣ ሌሊትህን ስትሰዋለት ህዝቡ አይረዳም። አስቸጋሪ ሰዎች አሉ የምንመራቸው ሰዎች መካከል ላይ ሁል ጊዜ fault finders የሆኑ፣ የምትናገረውን እንደ መሪ ሆነህ የምትናገረውን ነገር ሕጸጽ የሚያወጡ፣ ስህተቶችን የሚለቅሙ፣ በቃ የሚቀናቸው አንተን መቃወም፣ አንተን መቀጥቀጥ፣ አንተን መደብደብ አይነት ነገር የሚቀናቸው ሰዎች አሉ። ይሄ መሪነት ላይ ስትገባ ይሄ አለ፣ ይሄ አለ። እና ጌታችን ኢየሱስ ክርስቶስ ይሄ ገጥሞት እንደነበር ታውቃላችሁ። በሚመራው ህዝብ መካከል ላይ ነበረ። ስቀለው ያሉት፣ ስቀለው ያለው እኮ ሲከተለው የነበረው ህዝብ ነው። ኢየሩሳሌም ላይ በምንጣፍ አንጥፈው በውርንጭላዋ ላይ ሲሄድ ሆሳና በአርያም ብሎ የዘመረለት ከዛ በኋላ ደግሞ ስቀለው አለ። እና የተወደድክ መሪ ሆይ ለአንተ መልእክቴ አለኝ። የምትመራው ሰው መካከል ላይ አስቸጋሪ ሰዎች እንዳሉ አስብ። ሰዎች ይቀየራሉ። ኢየሱስ ክርስቶስ 12ቱን ደቀ መዛሙርት በመረጠበት በዛ በማቴዎስ ምዕራፍ 3 ላይ እንደምንመለከተው፣ ማርቆስ ላይ መጀመሪያው ክፍል ላይ ሁሉም በደስታ እንደሄደ አልነበረም። አሳልፎ የሸጠው፣ ይመራው የነበረው፣ ያበላው፣ ቁርስ ያበላው፣ ምሳ ያበላው፣ ራት ያበላው ይሁዳ አስቆሮቶ ነበር። ስለዚህ የመሪ ተፈታታኞች ሩቅ አይደለም ያሉት። የምትመራው አካባቢ ላይ ነው ጠላት ያለው። የምትመራው አካባቢ ላይ ነው ተወዳዳሪ ያለበት፣ አስቸጋሪ ሰዎች ያሉበት። ለዚህ መንፈስ ቅዱስ እንዲረዳ፣ መንፈስ ቅዱስ ዓይንህን እንዲከፍትልህ፣ እነዛን ሰዎች እግዚአብሔር እንዲያሳይህ፣ ነቀፋ የሌለበትን ሕይወት ለመኖር ትሞክራለህ፣ ትታገላለህ እንጂ ምንም ልታረግ አትችልም። ምንም ልታረግ አትችልም። ጊዜ የሚጠብቁልህ ሰዎች አሉ። አብረው የሚያገለግሉ ግን ጊዜ የሚጠብቁልህ ሰዎች አሉ። እንደዚህ አይነት ሰዎችን ትመራለህ። ጊዜ የሚጠብቁ ለመልካም ጊዜ አብረው ምሳ ይበላሉ፣ አብረው ራት ይበላሉ፣ አብረው ያሳልፋሉ። ግን time ሲያገኙ፣ ምክንያቱም መጽሐፍ ሲናገር ይሁዳ ኢየሱስን ለመሸጥ ጊዜ ይፈልግ ነበር፣ ምቹ ጊዜ ይፈልግ ነበር ይላል። ምቹ ጊዜ ፈልጎ አገኘ። እና ምቹ ጊዜ የሚፈልጉ ሰዎች አሉ መሪዎችን ለመጣል። መሪ ሆይ የሚገጥምህ ችግር ብዙ ነውና ሁል ጊዜ የምትጸልይ፣ ሁል ጊዜ የምትጮህ፣ ሁል ጊዜ የምታነባ እንድትሆን ላሳስብህ እፈልጋለሁ። በዚህ ጊዜ ነው እግዚአብሔር ረድቶ ትሄዳለህ። እሱ ብቻ አይደለም። በአዲስ ኪዳን ስንመጣ የምናየው ጳውሎስን ነው። የጳውሎስ ተገዳዳሪ የነበሩ፣ በጣም ከባባድ የነበሩ የአመራር ተቃውሞ ኃይል የነበራቸው ሰዎች አብረውት የነበሩ ናቸው። በፊትም ከእኛ ወገን አልነበሩም፣ እኛንም በኋላም ጥለውን ሄደዋል አለ። ዴማስ አብሮኝ የነበረ ዴማስ ይህን ዓለም ወዶ ትቶ ሄዷል አለ። አብረውክ ሆነው ያሉ ሰዎች ናቸው ጥለውክ የሚሄዱት። የመሪ challenge ይሄ ነው። ዛሬ አብሮ ያለ ሰው ነገ አብሮ አይሄድም። ይሄን ማወቅ አለብህ።
እስከ እስትንፋሱ ድረስ መውጣት ድረስ የሚከተልህ አብሮ የሚሆን ሰው እግዚአብሔር የሰጠ እውነተኛ የሆነ ሰው ብቻ ነው። ሰዎች ይለወጣሉ። ሰዎች ይቀየራሉ። ሰዎች appreciate ያረካቸው፣ ሰርተፍኬት የሰጣቸው፣ የመሰከርክላቸው፣ በመድረክ ላይ ቆመህ ስለ እነሱ ያወራህላቸው ሰዎች አንድ ቀን ተቀይረው በአንተ ላይ የሚጽፉ ሰዎች ሊሆኑ ይችላሉ። እንግዲህ የመሪ challenge አንደኛው አስቸጋሪ ሰዎችን መምራት ነው። መፍትሄው ምንድን ነው? መፍትሄው እንደዚህ አይነት ሰዎች እንዳሉ እያሰብክ ማገልገል፣ እንደነዚህ አይነት ሰዎች እንዳሉ አስበህ መምራት፣ ገንዘብህን ሁል ጊዜ ወጪህን በደረሰኝ ማድረግ፣ የምትናገረውን ቃል መቆጠብ፣ ሁሉን ነገር ለአምላክህ ብቻ እንጂ ከጎን ላለ ሰው ሁሉን ነገር ልትናገር አትችልም። መቼ ምን ማን ምን እንደሚያደርግ ስለማታውቅ በጥንቃቄ እንድትኖር እመክርሃለሁ። እግዚአብሔር ለሁላችንም ማስተዋል ይስጠን። እንግዲህ ሁለተኛው አመራርን አስቸጋሪ የሚያደርጉ፣ መሪን አስቸጋሪ ሁኔታ ውስጥ የሚከቱት ውሳኔ የሚያጓትቱ ኃይሎች ናቸው። በቃ መሮጥ ትፈልጋለህ፣ መሄድ ትፈልጋለህ፣ በጣም መስራት ትፈልጋለህ። እንዳትሄድ የሚከለክሉ፣ እንዳትወስን የሚከለክሉ ኃይሎች ከጎን ካሉ በጣም አስቸጋሪ ይሆናል። ይሄ ነው አንዳንድ ጊዜ team leadership ላይ በጣም አስፈላጊ ቢሆንም team leadership ግን flexible መሆን አለበት። Flexible መሆን አለበት ምን ማለት ነው? ያለ notice፣ ያለ እኔ ፍቃድ፣ እኔ ሳላቅ ይሄ ሆነ ያ ሆነ የሚባል አገልግሎትን በወረፋ፣ አገልግሎትን በእኔነት ብቻ የሚያገለግሉ ሰዎች ጋር የሚያገለግል ሰው ውጤታማ መሆን አይችልም። ጉዳዩን ስታገለግል በቅንነትና በፍቅር በእውነተኛ ልብ አድርገው፣ በመንፈስ ቅዱስ ምሪት አድርገው። ሌላው ነገር ቀላል ነው። ውሳኔ የሚያጓትቱ ሰዎች ምን አይነት ሰዎች ናቸው? ሁል ጊዜ ውሳኔን የሚያስተላልፉ ሰዎች ናቸው። እግዚአብሔር ተናግሮኛል፣ በሚቀጥለው ወር ላይ ኮንፍራንስ እንዳደርግ ምሪት አግኝቻለሁ ብለህ ስትናገር ባጀት ስለሌለን የሚቀጥለው 2 ዓመት ይሁን ብለው የሚጎትቱብህ ከሆነ አስቸጋሪ ሰዎች ናቸው። ውሳኔን የሚያጓትቱ ሰዎች ለራዕይ እንቅፋት ናቸው። Of course የራሳቸው የሆነ quality ያላቸው። ያ ነገር ምንድን ነው? ጉዳዩን በደንብ ረጋ ብለህ እንድታይ ሊያደርጉ ይችላሉ። ነገር ግን ሁል ጊዜ ውሳኔ የሚጎትት፣ ውሳኔ ወደ ውጤት እንዳይመጣ የሚከለክል ከሆነ የመሪ ፈተና ነው፣ የመሪ ችግር ነው። በቃ ለቢ መሪዎች ውስጣቸው ባለ energy፣ ውስጣቸው ባለ መነሳሳት፣ ውስጣቸው ባለ የስራ ፍቅር፣ የአገልግሎት መነሳሳት ካልሄዱ passion የውስጥ energy ከሞተ በኋላ ስራዎች ቢመጡ ዋጋ የለውም። እኔ እንደዚህ ኮሌጅ ትምህርት ቤት አስተማሪ መመክራችሁ እዚህ ክፍል ውስጥ ያላችሁ ተማሪዎች ነገ በአገልግሎትና በአመራር የተለያየ ቦታ ስለምትሆኑ መመክራችሁ energy ያችሁን ጠብቁ፣ passion ኣችሁን ጠብቁ። የአገልግሎትና የአመራር እግዚአብሔርን የመከተል energy ከጠፋባችሁ ወገኖች ሆይ burnout ይባላል በስነ ልቦና ንግግር፣ መዳሸቅ ውስጥ ትገባላችሁ፣ ባዶ ትሆናላችሁ፣ አቅም ታጣላችሁ። Church የመሄድ አቅም፣ የማገልገል አቅም፣ መንፈሳዊ ነገር የመስራት አቅም ካጣችሁ በጣም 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 ከባድ ነገር ቢኖር ይሄ ነው። ብዙ አገልጋዮች ብዙ መሪዎች አሁን passion የላቸውም። ይሄ ግን በጊዜ ብዛት የመጣን ተመተው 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 passion ኣቸው lose አድርገዋል። መሪ passion ኑን lose ካረገ፣ ፓስተር passion ኑን lose ካረገ፣ ውስጡ ያለውን energy lose ካረገ የማገልገል አቅም የለውም። ድምፁ ራሱ ደካማ ነው። ውስጡ ራሱ energy የለውም። ስለዚህ ምን ማድረግ አለብህ? እንደ መሪ በተቻለ መጠን ስልጠና መስጠት፣ ትምህርት መስጠት እና ከሚጎትቱና አስቸጋሪ ነገሮች ሁል ጊዜ ከሚፈጥሩብህ ሰዎች ደግሞ ስልትን፣ ጥበብን ከሰማይ እየሰማ የምትፈጽም ሰው መሆን ይኖርብሃል። ሌላው የሚያጉረመርሙ ሰዎች አሉ ሁል ጊዜ። You have to know this። እንደ መሪ አንደኛ ስራ ሰርታችሁ ህዝቡን እኮ በጣም አስደስታችሁታል። ነገር ግን በዛ ውስጥ የሚያጉረመርሙ ሰዎች አይጠፉም። ኢየሱስ ክርስቶስ በሚመራበት አገልግሎት ላይ የሚያጉረመርሙ murmuring የነበራቸው ሰዎች ነበሩ። ያቺ ሴት መጥታ እግሩ ላይ ያንን ሽቶ በደፋች ጊዜ የሚያጉረመርሙ ሰዎች ነበሩ። እንዴ፣ ይሄ አሁን ሽቶ ቢሸጥ ለድሆች አይሆንም፣ ለአንድ NGO አይሆንም፣ ይሄን ሁሉ ገንዘብ እንዴት ሰው ላይ ይወጣል? እንዴት እግሩ ላይ ታፈሳለች? ብለው ያጉረመርሙ ነበር። የምታደርጋቸውን አገልግሎቶች፣ የምታደርጋቸውን ውሳኔዎች የማይቀበሉ፣ ነገር ግን አለመቀበላቸውን የማይገልጡልህ፣ በውስጣቸው ግን የሚያጉረመርሙ ሰዎች እንደሚኖሩም እንድታስብ እንደ መሪ ልነግርህ እፈልጋለሁ። የሚያጉረመርሙ murmuring፣ ሙሴ በሚመራበት ነገር ውስጥ እነ አሮን እነ ማርያም ያጉረመርሙ ነበር። እግዚአብሔር ነው የተናገረለት። በጳውሎስ የአመራር ክህሎት ውስጥ አጉረምራሚዎች ነበሩ። የኢየሩሳሌም ቤተ ክርስቲያን በመርዳት ጊዜ ላይ ጳውሎስ ገንዘብ እንደወሰደ አድርገው ውስጥ ለውስጥ ያወሩ ነበረ። ሐሜት ነበረ። አንዳንዱን ደብዳቤ የጻፈው ጳውሎስ ያንን ሐሜቱን tackle ለማድረግ ነው፣ ንጽህናውን ለመግለጽ ነው። ምንም ነገር የለኝም፣ ከእግዚአብሔር ፍቅር በስተቀረ ዕዳ የለብኝም ብሎ እስኪናገር ድረስ ያደረሰው የሚያገለግላቸው በጣም የሚገርም በተከራየው ቤት 2 ዓመት ያገለገለ ጳውሎስ የፈለግከውን ብትሰራ የሚያጉረመርሙ ሰዎች የምትመራው አካባቢ ላይ አይጠፉም። በቃ ሁሉ ነገር ትክክል ነው ብለህ አብልተኸው፣ ክትፎ አብልተኸው፣ አምቦ ማኪያቶ ጠጥቶ thank you ብሎ ሊሄድ ይችላል። ነገር ግን ከወጣ በኋላ የሚያጉረመርም ህዝብ አለ። አጉረምራሚ ትውልድ በምትመራው ማህበረሰብ ውስጥ ሊፈጠር ይችላል። ስለዚህ የተወደዳችሁ የሐናንያ የመጽሐፍ ቅዱስ ኮሌጅ ተማሪዎች፣ ይሄ በጣም በጣም አስፈላጊና ጠቃሚ ነው። በተለይ መሪነት ላይ የደረሳችሁ ሰዎች እንደዚህ እየመራው ለምንድን ነው ህዝቡ የማይረዳኝ? ለምንድን ነው እንደዚህ ይገጠመኝ ለምትሉ ካላችሁ ወደፊትም ይገጥመሃል። እና ምን ማድረግ ነው? ልበ ሰፊ መሆን፣ ትከሻ ሰፊ መሆን፣ የሚያጉረመርም ህዝብ እንዳለ የምትመራው መካከል ላይ አምነህና አውቀህ ማገልገል። የምትመራው መካከል ላይ ሁሉም ሻሞ ወደፊት የሚልህ ብቻ ሳይሆን ይሰቀልም የሚል ሰው እንደማይጠፋ ማሰብ መቻል አለብህ። ብትጠፋለት ብትሄድለት ያንተን እድል ጠብቆ ያንን ቦታ መያዝ የሚፈልግ አካል እንደሚኖርም እያሰብክ ማገልገል ማስተማር ይኖርባል። ይሄ challenge፣ ይሄ ሁል ጊዜ በመሪዎች ላይ የሚደርስ ነው። ሌላው ተቃዋሚዎች፣ መሪዎች የሚደርሳቸው ሌላው challenge ተቃዋሚዎች ይገጥማቸዋል። ምን አይነት ተቃዋሚ ነው? ጳውሎስ እንዳለው የስራ በር ተከፍቶልኛል፣ ነገር ግን ተቃዋሚዎች ግን በዙብኛል። የሚገርም ነው። እና against የሚያሉ persist የሚያደርጉ፣ የጳውሎስን መሄድ የማይፈልጉ፣ የጳውሎስን ወደፊት ሄዶ ስራውን ውጤታማ አድርጎ መስራት የማይፈልጉ ሰዎች ነበሩ። ተመልከቱ፣ የአገልግሎት በር ተከፍቶልኛል፣ ግን ተቃዋሚዎች አሉ። ዛሬ በጣም የሚያሳዝናችሁ ይሄ ነው። የአንበሳ ጠላት ነብር አይደለም። የአንበሳ ጠላት አንበሳ ነው። የአገልጋይ ጠላት አገልጋይ ነው። የሚገርማችሁ የአገልጋይ ተቃዋሚ አገልጋይ ነው። የመሪ ተቃዋሚ መሪ ነው። ስለዚህ የምታደርገውን እንደ እግዚአብሔር ቃል አድርግ። Situational leader ሁን፣ Bible based leader ሁን፣ Christ center ሁን። ልብ ጤነኛ ይሁን፣ motive ጤነኛ ይሁን። የምታደርገውን በእውነትና በፍቅር በንጽህና አድርግ። መንፈስ ቅዱስ መርቶ አድርግ። ሌላውን አሳልፈህ ለእግዚአብሔር ሰጥተህ መቀጠል ነው ያለብህ። ተቃዋሚዎችን ሁሉ የምታሳምን፣ ተቃዋሚዎችን ሁሉ የምታስረዳ። ይሄ ስል ምን ማለት ነው? ትክክለኛ ሰው ሆነ ማለት ነው። እንዲቃወሙ ምቹ ሁኔታ ፈጥረህ ሳይሆን፣ የጤናማ ነገር ጎሎክ ሳይሆን ጤናማ ነገር ኖሮክ፣ ጤናማ ነገር ኖሮክ። እንዴ አንዳንድ ጊዜ ጤናማ ነገር ጎሎን መከራችንን እንደ ጽድቅ መቁጠር የለብንም። ለምሳሌ ሰርቆ አንድ ሰው ገንዘብ ሰርቆ በእስር ቤት ቢገባ መከራ አይደለም። ሰው የዘራውን ያጭዳል እንደሚባለው የጽድቅ መከራ አይደለም የሚባለው። ነገር ግን በጽድቅ ወንጌልን እየሰበከ ቢታሰር እንደ ሐዋርያው ጳውሎስ ያንን ነው ለጽድቅ የሆነ መከራ የምንለው። ስለዚህ መከራ የምንለው ለመሪዎች ነቀፋ የሌለውን ሕይወት እየኖርክ፣ ጤናማ አገልግሎት እያደረግክ፣ ዋጋ እየከፈልክ፣ እንደ ሻማ እየቀለጥክ። ኦ መሪነት ከባድ ነው። የሚቃወሙ ሰዎች በሚኖሩበት ጊዜ የብዙ መሪዎችን ባህሪ ልንገራችሁ። ብዙ መሪዎች ስታዩዋቸው ሽቶ የተቀቡ፣ ጥሩ መኪና የያዙ፣ የሚያምሩ ይመስሏቸዋል። ነገር ግን ብዙ ጊዜ የሚያለቅሱ፣ ማረኝ የሚሉ፣ እርዳኝ የሚሉ፣ ሌሊቱ ሙሉ የሚጮሁ እና በእግዚአብሔር ፊት ሁል ጊዜ ሐዘናቸውን የሚገልጡ፣ ደግሞ ብቸኝነት፣ ብሶት የሚሰማቸው ናቸው ብዙ ጊዜ መሪዎች። ግን መሪዎች ይህንን አያሳዩንም። ለምንድን ነው? የመሪ quality ነው ይሄ። ድካማቸውን ክፍተታቸውን ሳይሆን ቆመው እንችላለን፣ እንቀጥላለን፣ ወደፊት እናሸንፋለን፣ በርቱ በሚሉበት ጊዜ ችግር የለም ብለን አይደለም። ዘኍልቍ ምዕራፍ 13 ቁጥር 30 ላይ ታስታውሳላችሁ። ኢያሱ ከ500,000 ሕዝብ በላይ የሆነ እስራኤል ሕዝብ መሬት ላይ ነው ያለው፣ ቁጭ ብሏል። እና ሰላዮች መጥተው ሪፖርት አቀረቡ። ሪፖርቱ ምንድን አሉ? አይ እኛ እግዚአብሔር ወደ ተናገረው ከተማ ምንገባ አይመስለንም። የተነገረው ነገር false ሳይሆን አይቀርም። Emotional ሆነው መሰለኝ ትንቢቱም የመጣው። ስለዚህ እንዳውም ያሉ ሰዎች ሊበሉን ይችላሉ፣ እኛን በእነሱ ፊት እንዳውም እንደ እንጀራ ነን፣ ይበሉናል አሉ። እና ያኔ ነው ያ የህዝቡ ልብ ቀለጠ ይላል። ኢያሱና ካሌብ ግን ህዝቡን ጸጥ አሰኙና ማሸነፍ እንችላለን፣ እንውጣ አሉ። Problem ሳይኖር ቀርቶ አይደለም። የሚፈሩት ነገር ሳይኖር ቀርቶ አይደለም። Challenge አይደለም ብለው ቀርቶ አይደለም። Already resist የሚያደርጋቸው፣ persist የሚያደርጋቸው ነገሮች እኮ አሉ። ግን ጽናታቸውን ለመግለጽ እንውጣ እናሸንፈው አሉ። Bible መቼስ ስኬቱን አሳየን፣ process ኡን አላሳየንም እንጂ process ኡ ላይ ኢያሱ ያለቀሰ ይመስለኛል፣ የጮኸ ይመስለኛል፣ ሆድ የባሰው ይመስለኛል፣ ያዘነ ይመስለኛል። መቼ ይሆን መሪነት ላይ የመጣሁት ብሎ ሳይጨነቅ የቀረም አይመስለኝም። ወገኖች ሆይ፣ የመሪ ሐዘን እጅግ በጣም ብዙ ነው። እንደዚሁ የሚያጉረመርሙ፣ የሚቃወሙት፣ ውሳኔ መስጠት ላይ የሚያስቸግሩ መሪዎች እንዳሉ ሁሉ፣ መሪዎች እንደሚቸገሩ ሁሉ ተሳትፎ ደግሞ በማድረግ የሚያስደስቱት መሪዎች ደግሞ አሉ። እና መሪነት ተሳትፎ የሚያደርጉ፣ ምን ፈለክ፣ በምን ቦታ ላይ ልቆምልህ፣ በየትኛው ላይ የጎደለ ቦታ አለ፣ የትኛው ክፍተት አለብህ፣ ፋይናንስ ነው፣ resource ነው፣ manpower ነው፣ ምን ትፈልጋለህ ብለው የሚያስደስቱህ ሰዎች ደግሞ አሉ። እግዚአብሔር ይመስገን። ስለዚህ የብዙ አይነት ውጤት ነው። ለምሳሌ team leadership ላይ ብንገባ team leadership ኡ አምስት ወይንም ሰባት ቢሆን እና ከነዛ መካከል አንድ አይነት ሰው ሊፈጠር አይችልም። አንደኛው encourager ነው፣ አንደኛው resistor ነው፣ አንደኛው opposer ነው፣ አንደኛው ጎታች ነው። እንደዚህ ነው የሚሆነው። ያንን ተቋቁመህ ነው የምትሄደው። በጣም በ team leadership አብሮ ከሰዎች ጋር በምትሰራበት ጊዜ አንተ በምትሮጥበት ፍጥነት፣ አንተ በምታይበት እይታ፣ አንተ በምትሄድበት መንገድ ሁሉም ሰው ሊሄድ አይችልም። ስለዚህ ተመጣጥነህ ሌሎቹንም ይዘህ አብረህ ለመሄድ እንደ መሪ በምታደርግበት ጊዜ ተሳትፎ የሚያደርግ የሚያበረታ መሪ ደግሞ መኖሩ ጥሩ ነው። ሌላው የመሪ challenge ሁሉን እናውቃለን ደግሞ የሚሉ ሰዎችን ትመራለህ። በቃ በምታነሳው topic ላይ ሁሉ እኛም እናውቀዋለን፣ እኛም እናውቀዋለን፣ አንጽፍም፣ ይህን አንማረውም፣ እናውቀዋለን የሚሉ ሰዎች በሚኖሩበት ጊዜ ትፈተናለህ። ስለዚህ ምንድን ነው ማድረግ ያለብህ? ማስተማርን መቀጠል ነው ያለብህ። ማገልገልን መቀጠል ነው ያለብህ። እናውቃለን የሚሉ ሰዎች ባሉበት ቦታ ላይ የበለጠ አንተ አውቀህ መገኘት፣ advance አውቀህ መገኘት፣ አንብበህ መገኘት መቻል አለብህ። ተምረህ መገኘት። ሁል ጊዜ በዚህ ውስጥ ማነሳው personal development ነው። መሪ ሁል ጊዜ ራሱን ማሳደግ አለበት። ዲፕሎማ ነው ያለህ፣ ማስተርስ ያዝ። ዲፕሎማ ነው ያለህ፣ ዲግሪ ያዝ። ዲግሪ ነው ያለህ፣ ማስተርስ ያዝ። ማስተርስ ያለህ PhD፣ PhD ያለህ training ኦች ውሰድ። የተለያዩ ዓለም አቀፍ training ኦች ውሰድ። ምክንያቱም ክህሎትን በየጊዜው የማታሳድግ ከሆነ የሚበልጡ ሰዎች ይመጣሉ። ከዛ እናቃለን አትችልም ይሉሃል። Personal development ምንድን ነው? Advance። መሪ ቀዳሚ ነው። በክህሎት፣ በአስተሳሰብ፣ በአመለካከት ቀዳሚ ስለሆነ በሁሉ ነገር ቀድመህ መገኘትን ስራ እንድታደርግ ላሳስብህ እፈልጋለሁ። የመጨረሻው መዝጊያ የሚሆነን ነጥብ መሪዎችን ስለመተካትና ማዘጋጀት ነው። መሪዎችን ማዘጋጀት በጣም አስፈላጊ ነው። በተተኪ መሪ ማመን መቻል አለብን። ዛሬ የምትማሩ እናንተ የመጽሐፍ ቅዱስ ኮሌጅ ተማሪዎች፣ ሐናንያ Bible College ተማሪዎች፣ ነገ የቤተ ክርስቲያን ፓስተር፣ ነገ የሀገር መሪዎች፣ ነገ ታላላቅ ሰዎች እንደምትሆኑ አምናለሁኝ። በጌታ በኢየሱስ ክርስቶስ ስም ይህ ጸጋ፣ ይህ መንፈስ ለሁላችሁም ይብዛ።
መሪዎችን በማዘጋጀት ሁኔታ ላይ አንድ ልናደርገው የሚገባ ነገሮችን ጠቁሜ እንደመደማለን። የመጀመሪያው መጸለይ ነው። መጸለይ ነው። ጌታችን ኢየሱስ ክርስቶስ እያንዳንዱን ሐዋርያ ደቀ መዝሙር በሚመለምልበት ጊዜ ሌሊቱ ሙሉ ይጸልይ ነበር። ሳትጸልይ የምትመርጣቸው ሰዎች መኖር የለባቸውም። ሳትጸልይ የእግዚአብሔር መንፈስ ምሪት ሳታገኝ የምትሄድበት ነገር እንዳይኖር ጥንቃቄ አድርግ። ሁለተኛው ታማኞችን ምረጥ። ሁለተኛ ጢሞቴዎስ ላይ ሲናገር ለታማኝ ለሆኑ ሰዎች አደራ ስጥ ይለዋል ጳውሎስ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ታማኝ ለሆኑ። ሶስተኛው ስጦታ ላላቸው፣ ክህሎቱ ላላቸው፣ እግዚአብሔር አምላክ ይህንን ሸክም፣ ይህንን burden፣ ይህንን አገልግሎት ሊረከቡ ይችላል ብለህ gift ኡ እንዳላቸው ያወካቸው ሰዎች መሆን አለባቸው። አራተኛው ችሎታ፣ የአመራር ችሎታ ለማሳደግ ሁል ጊዜ ዝግጁ የሆኑ ሰዎች መሆን አለባቸው። እንግዲህ መሪነትን በምናዘጋጅበት ጊዜ አሳልፈን መስጠት ያለብን ለመንፈስ ቅዱስ ነው። መንፈስ ቅዱስ ይህንን ኃላፊነት መውሰድ አለበት። ለመንፈስ ቅዱስ የአመራር ችሎታን ለማሳደግ እድል መስጠት አለብን። አስተምረኝ፣ አሳድገኝ፣ አቅጣጫ ስጠኝ፣ ሁል ጊዜ የሚቀጥል እድገት ስጠኝ፣ ሁል ጊዜ እርምጃ ወሳጅ፣ ሁል ጊዜ ወደፊት የሚሄድ ሰው እንደሆን እርዳኝ ብለን የምንጸልይ ሰዎች መሆን አለብን። የተወደዳችሁ የሐናንያ የመጽሐፍ ቅዱስ ኮሌጅ ተማሪዎች፣ የአገልጋይ መሪነትን ኮርስ ለማብቃት በማጠናቀቅ ላይ እገኛለሁኝ። አራት ክፍለ ጊዜዎችን አስተምሬያለሁ። እንግዲህ ማሰሪያ አድርጌ የምናገረው ተተኪዎችን በማፍራት ቀሪ ዘመናችን እንድንሰራ እግዚአብሔር እንዲረዳን ያስፈልጋል። ወጣቶች የነገው ቤተ ክርስቲያን መሪዎች መሆን አለባቸው። የኢትዮጵያ ቤተ ክርስቲያን 70% ወጣቶች ናቸው የኢትዮጵያ ቤተ ክርስቲያን። ስለዚህ የኢትዮጵያ population 70% የሆነበትን ሀሳብ ወደ ቤተ ክርስቲያን የአመራር ክህሎት ውስጥ ማስገባትና ወጣቶችን ማሰልጠን ማዘጋጀት እንድንችል እግዚአብሔር ይርዳን። ተማሪዎች፣ በነበረን ቆይታ እንደተማራችሁ፣ ብዙ እውቀት እንደገበያችሁ አምናለሁኝ። እግዚአብሔር አምላክ እናንተንም በመሪነት ጸጋ ይሙላችሁ፣ ይጨምርባችሁ። ዘመናችሁ የተባረከ ይሁን። አበቃሁኝ። ሻሎም።